ይህ የቀልብ ዶክተር ድምፅ ነው።
ከቀልብ ዶክተር ዓላማ ውስጥ የአላህን ተአምር ማንገስ ዋነኛው ነው። በየጊዜው በቀልብ ዶክተር ታክመው መዳናቸውን ማመን እስከሚያቅታቸው ሲቃይ የተናነቃቸው ሲገልጹ የአላህ ተአምር ምን ያህል የገዘፈና ግልጽ እንደሆነ ያሳየናል። ከህመም ወደ ጤነኝነት፣ ከጭንቀት ወደ ደስታ፣ ከጨለማ ወደ ብርሃን፣ ካላሰቡበት ወደ ስኬት የደረሱት በአላህ ተአምር ቢሆን እንጂ። ልብ ለአላህ እጅ የሰጠና የተናነሰ ሲሆን ግልጽ ይሆናል። አላህም እንዲህ ይለናል፣ አላህን ትገነዘቡና በእርሱም ታምኑ ዘንድ በችሎታው ላይ አስረጅ የሆኑ ግልጽ ተአምራቶችን ያሳያቸዋል። አልበቀራ። ኑ በአላህ ቃል የአላህን ተአምር እናንግስ። ሕክምና ማግኘት ሲፈልጉ ይሄንን link ይጫኑ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። እንኳን ወደ ትክክለኛው የአፍያው መንደር በሰላም መጡ። ኑ ወደ አፍያው መንደር። ህመሞች ሲኖሩ፣ በሲህርና በዓለማዊ በሽታዎች ሲጠቁ፣ አላህም ካለ በኢስላማዊ እውቀት ብቁ የሆኑ የሩቅያ ዶክተሮች፣ ዓለማዊ የ medical ዶክተሮችን፣ የ psychiatrist ዶክተሮችን ብሎም የሐዲስ ምሩቆችና የሸሪአ ምሩቅ ምሁሮች ወደሚያገኙበት ወደ ቀልብ ዶክተር ቻናል በማምራት ዶክተር ወይም ኡስታዝ ብለው በማናገር ሕክምናው በረሱል ሰለላሁ ዐለይሂ ወሰለም መንገድ ብቻ ያግኙ። ዘወትር ቅዳሜና እሁድ የሚቀርብላችሁ በቀልብ ዶክተር ሰበብ ታክመው የዳኑ የእህት የወንድሞቻችን አሳዛኝ ልብን አንጠልጣይ የሆነ ታሪክ የሚቀርብበት ነውና ለቻናላችንም አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። ወደ ታሪኬ። ቀዩ ሻሽ ረውዳ ከሳውዲ አረቢያ ክፍል 1። የሚገርመኝ እኔ እናንተ ዘንድ ሕክምና እጀምራለሁ ብዬ በእውኔም በህልሜም አስቤው አላቅም ነበር። እንደ ቀልድ ወይም ውርርድ በሉት እንደዛ ነው እናንተ ጋር ሕክምና የጀመርኩት። ታስታውሱ ከሆነ እህቴ ሀሊማ እናንተ ዘንድ ታክማ ከመሰከሩ ድንቅ የአላህ ባሪዎች መካከል ነበረች። እሷ ጋር ምን ተፈጠረ መሰላችሁ? እኔና እሷ አንድ ቦታ ነው ኢጃዛ ወይም እረፍት የምንወጣው ሳውዲ ውስጥ። እሷ በ6 ዓመት ትበልጠኛለች ከመጣች። እናም ሕክምና ስትጀምር የአክስቷ ልጅ ሲህር እንዳደረገችባት ነግሯቻት ነበር። ኋላም እሷ እንዳላቿት ተቀብላ ሕክምናዋን ጀምራ በጣም ለውጥ መሻሻል አየሁባት ይመስለኝ ነበር። ይህ በእሷ ሳይኮሎጂያዊ እይታ ላይ ብቻ ለውጥ እንዳመጣ እንዴት ካላችሁኝ፣ ሁሌ ያመኛል ይወጋኛል የምትለዋ ሴትዮ የእናንተን ሕክምና ስትጀምር በተለይ ሁለቴ መድኃኒታችሁን ስትወስድ በኃይል ካስመለሳት ካስታወካት ኋላ ያመኛል ብላ አታውቅም። በቃ አንቺ ሳይኮ ነው የተጫወተብሽ እንጂ አልታመምሽም። በሆስፒታል ያለቀቀ በሽታ እንዴት አንቺ በዚህ ትድኛለሽ እላታለሁ። ልብ በሉ፣ ቁርአን አያድንም እያልኩ አይደለም፣ ግን ይህን ያህል ለውጥ በአንዴ ሊመጣላት አይችልም በምንም ተአምር። እንደዚህ ከሆነ ለምን ሁላችንም ስንቀራ ቶሎ እንደዚህ አይለቀንም የሚል እምነት ነበረኝ። አሁን በዚህ መሃል በጣም ለውጥ አምጥታ ጊዜዋን ጨርሳ በጣም ቁጥብ ሰው ሆነች። ተጫዋችነቷ እንኳ ቀነሰ። በጣም ሸርዒ ሸርዒ ስትሆን ጊዜ አየኋትና እስኪ ሳይኮሎጂያዊ ችግር ከሆነ በዚህ አውቀዋለሁ አልኩና አሁን በዚህ ሳምንት ጊዜ ውስጥ ያምሻል፣ መልሶ ሕክምናሽን ጨርሰሽ የለ አልኳት። ምናለ ባላልኳት ያስባለኝ ገጠመኝ ነበር። እጅግ በጣም ታመመች፣ በጣም ተሰቃየች። እኔም ሳይኮሎጂ ነው ብዬ አመንኩኝ። ይሁንና እሷ አንዳች ነገር ስትሆን ወይም ስታገኝ ሩጣ እናንተን ነው የምታማክረውና እናንተን ስታማክር ሕክምና ደግማ እንድታደርግ በጠየቋቻት መሰረት አሁን ሕክምና ጀመረች። ታክማም ለውጥ አመጣች። አልሐምዱሊላህ። በዚህ ጊዜ እኔ እንዲህ ስልሽ የምትታመሚ ከሆነ ሳይኮሎጂ እንጂ ሌላ ህመም የለብሽም ስላት፣ አይደለም የታደሰ ሲህር መኖሩን ምርመራ ላይ ተረጋግጦልኛል አለችኝ። እሺ አልኳት። አሁንም በዚህ ሳምንት ትታመማለሽ አልኳት። አልታመመችም። በቃ ሕክምና ስትጨርሺ ትታመማለሽ አልኳት። ህመም የለም። አይ ይሄ ነገር ለቀቃት ማለት ነው ብዬ ሳናግራት ስለ እኔ ለእናንተ በነገረቻችሁ መሰረት ማህርተኝነት የጅኖች መተግበሪያ ነው። አንድ ሰው በአንድ ሰው ላይ አያማርት፣ ያም ለጅኑ መልእክትን ይሰጣል አላችሁ። አልገባኝም። እና እሺ እኔ አማርቼ ነው የታመምሽው ስላት እንደሱ አላሉም፣ ግን እኔ ሳማርት እና የሲህሩን ጥቃት ያመሳሰለው ሸይጣን መሆኑን ሸይጣንም የሚያመሳስል በአላህ ቃል አትድኑም አይነት እንድምታ በአእምሯችን ስር ለማምጣት የሚሞክር መሆኑን ጠቆመችኝ። እሺ ያልኳት። አሁን እኔ እናንተ ላይ በወቅቱ የነበረን ችግር አላቅም፣ ግን አምናለሁ በእናንተ ላይ ጥላቻ ያለበት ሰው ሁሉ ወላሂ ጂኖች ያሉበት ወይም ሷሂር ወይም ሲህር ተጠቂ ካልሆነ በስተቀር እናንተን አይጠላም። በዚህ ደግሞ አምናለሁ። እናም እኔ ምን እንዲህ እንድፈታተናችሁ ሰበብ የሆነኝ አላቅም። በዚህ መሰረት እሷ እንዲህ ስታወራኝ እኔ ደግሞ እስኪ አሁን እኔ ራሱ ምንም በሽታ የለብኝም፣ ግን ሕክምና ብዬ ብጀምር በእርግጠኝነት ሲህር ነው ይሉኛል አልኳት። እሷ ሳቀችና ወላሂ ቢሉሽም አምናቸዋለሁ አለችኝ። እናንተን የሚወዷችሁ ሰዎች ከልባቸው ሲወዷችሁ ሳይ ይገርመኝ ነበር። ለካንስ ያላወቃችሁ ሊወዳችሁ እንዴት ይችላል? አሁን ላችሁ እኔ ያን ቀን ከእሷ ጋር ተወራርደን ሰደቃ ሰድቄ ሕክምና ጀመርኩኝ። ምን ቢሆን ጥሩ ነው? በእኔ ላይ እንዲሁም በቤተሰቤ ላይ እንዲሁም በርዝቄ ላይ ሲህር መኖሩን ተረጋገጠ። አላልኩሽም አልኳት እየሳቅኩ። እንደሚሉ አልኩና እናንተን እኔ በራሴ ላይ ህመም የለብኝም እናም ደግሞ በሲህር ተጠቂ ነኝ ብዬ አላስብም አልኳችሁ። እናንተም በራሴ ላይ ችግር የለብኝም ብሎ ማሰቡ ችግርን አያርቅም። የአላህ ቃል ነው፣ ጊዜ ሰጥተው ይጠቀሙበት። ሁሉም አላህ ይግለጥሎት አላችሁኝ። እኔ እሺ በእኔ ላይ ማን ነው ሲህር የሚያደርገው? እኔ ያለሁት ውጭ ከማንም ጋር አልገናኝም አልኳችሁ። ከዛንም ባንቺ ላይ ሲህር ማን እንዳደረገ ለማወቅ በአላህ ቃል ላይ በርቺ፣ ለውጡንም እይ፣ አላህም ካለ በመናምሽ ያመላክትሽ አላችሁኝ። ይሄ ሁሉ ሽንገላ እንድቀር አይደል? አልቀረም አልኩ ለጓደኛዬ። በዛ ሰዓት ግን አንድ እሷ የተናገረችኝ ንግግር ውስጤ ሰርጾ ቀረ። አየሽ አይደል ሸይጧን እንዴት እንደሚታገልሽ፣ እነርሱን የምትጎጂ መስሎሽ የአላህን ቃል አልቀራም ብሎ እስከ ማመፅ ያደረሰሽ ሸይጧን ነው። እወቂ፣ ሸይጧንም ከጀና የተባረረው በዚሁ እብሪተኝነት በዚሁ አይነት ኩራት ነው አለችኝ። ተበሻሽቀን ከዛንም ያ ቀን አለፈ። ቀኑ ቢያልፍም ለእኔ ግን አላለፈም። ምን ተፈጠረ? ማታ ላይ ሆኜ አንዴ ምን እልክ አስገባኝ። ብቀራው የአላህ ቃል ነው፣ ምን ጉዳት አለው? ቢጠቅመኝ እንጂ ደግሞ ብሩን አውጥቼዋለሁ አልኩና ልቅራ ልቅራ እያልኩ በማስብበት ሰዓት ውስጤ የማይዋጥልክ መጣ። አልቀረም፣ ለምን እንዲህ አስባለሁ? እኔ ላይ ምንም ችግር የለም ብዬ ደመደምኩ። እንዲህ ከራሴ ጋር እየታገልኩኝ እያለ አንድ አስጨናቂ መልእክት ገባልኝ። እሱም ለእኔ ብዙ ጊዜ የሚሐውልልኝ ወይም ብር የሚልክልኝን ልጅ በስህተት ብዙ ብር አላፊ ወደ እናንተ አስተላልፏል። ወላሂ ላብ ነው ያጠመቀኝ። የእህታችን ረውዳ ክፍል አንዱ ታሪክ ይህ ይመስል ነበር። ስላዳመጣችሁኝ ጀዛኩሙላሁ ኸይረን እያልኩ ለተጨነቁት እህት ወንድሞቻችን share እያደረጋችሁ የበኩላችሁን ኃላፊትና ተወጡ እያልኩ በክፍል 2 እስከምንገናኝ ድረስ ፊ አማኒላህ። ሰላም አሌይኩም ወረህመቱላሂ ወበረካቱ።
ቀልብ ዶክተር በሲህር፣ በጅን፣ በአይንናስ እንዲሁም የስነ ልቦና ጫና የደረሰባቸው የሰው ዘር ፍጥረታት በሙሉ ታክሞ የሚድኑበት ነው። ሕክምናው በቁርአን፣ ሕክምናው በአስካሮች፣ ሕክምናው በዱዓዎች፣ በሰደቃ የሚካሄድ ሲሆን ነቢያዊ ሱናን በተመረኮዙ እጅግ ጥበብና እውቀትን ባካበቱ የሩቃ ዶክተሮች ይታከማሉ። ከህመም ወደ ጤነኝነት፣ ከጭንቀት ወደ ደስታ፣ ከጨለማ ወደ ብርሃን፣ ካላሰቡበት ወደ ስኬት የደረሱት በአላህ ተአምር ቢሆን እንጂ። ልብ ለአላህ እጅ የሰጠና የተናነሰ ሲሆን ግልጽ ይሆናል። አላህም እንዲህ ይለናል፣ አላህን ትገነዘቡና በእርሱ ታምኑ ዘንድ በችሎታው ላይ አስረጅ የሆኑ ግልጽ ተአምራቶችን ያሳያቸዋል። አልበቀራ። ኑ በአላህ ቃል የአላህን ተአምር እናግስ። እወቁ፣ ሕክምናው ሸሪዓዊ ብቻ ነው። አያምልጦት፣ እድሉን ይጠቀሙ። ባሉበት ሆነው ራስዎን ያክሙ። ሕክምና ማግኘት ሲፈልጉ ተከታዩን link ይጫኑ።